Yes hi guys፣ ዛሬ part two ይዤላችሁ መጥቻለሁ። So ባለፈው መኪናዋን እንደገዛው አሳይቻችሁ ነበረ። እጃችን ገብታለች በመጨረሻ። Yes ነበረ። So ዛሬ ደግሞ ስለ መኪናዋ ሙሉ detail ኧን እነግራችኋለሁ። በዛ ላይ ደግሞ መኪናዋን ለምን እንደገዛዋትና በስተመጨረሻም የመኪናዋን ስም እነግራችኋለሁ። Guys፣ አሁን የሆነ ቦታ እንሄድና እዛ ቁመን ስለ መኪናዋ detail በደንብ እነግራችኋለሁ። So ቀበቷችንን አድርገናል። So አሁን ቀጥታ እንወጣለን ማለት ነው። የእጅ ፍሬን አትርሱ መኪና ስትነዱ። Let's go. Yes I ዛሬ በጣም ሙቀት አለ፣ ግን ያው እኛን ቪዲዮ ከመስራት ምንም የሚያግደን ነገር የለም። የሚገርማችሁ እኔም ብዙም መኪና መንዳት አልወድም። ኡፍ፣ ደስ አይልም ንፋሱ። ኧረ በለው ሞተችበት። አንተ ከፊት ለፊት ያለችው። እንግዲህ ሰፈራችን ይሄን ይመስላል። አብዛኛው ሰው ከስራ የሚመለሰው በዚህ ሰዓት ነው። Let's go. ይኸውልህ አዲስ ቤት ብንገዛበት ሰፈር ይሄ ነው። አዎ እዚሁ ነው። እየደረስን ነው፣ እየደረስን ነው፣ እየደረስን ነው guys። ስቴዲየማችን ይሄን ይመስላል። የከተማችን ስቴዲየም ይሄን ይመስላል። Yes hi guys. So guys, so ደርሰናል የምንፈልግበት ቦታ። አሁን detail ወደ መኪናዋ እንሄዳለን ማለት ነው። Yes I okay guys, so ያለንበት ቦታ ደርሰናል። So ከመውረዴ በፊት አሁን እዚህ ውስጥ ያለውን እንዳለ part ኡን በማውቀው ያህል ላስረዳችሁ። So ይሄ መሪ ነው፣ ስቀልድ ነው። መኪናዋ አውቶማቲክ ነች። በሚገርም ሁኔታ 1992 ቶዮታ ፕሪቪያ ትባላለች እና 32 ዓመቷ ነው። መሪዋ ማን ነው እንደሚባለው ማርሽ አውቶማቲክ ማርሽ ነች። እንደምታዩት leg room ኡ በጣም የሚገርም ነው። እዚህ ጋር እንትኑ አለ፣ dashboard ኡ አለ። 360 ሺህ ተነድታለች። ለቶዮታ አሪፍ ነው ብለውኛል ሰዎች ሳማክር። በዛ ላይ እንደምታዩት dashboard የሆነ M አይነት እንትን ያላት። እዚህ ጋር አንድ ማስቀመጫ አለ። እዚህ ጋር tape recorder አለ። AC ው ይሄ ነው። እዚህ ጋር በድሮ ሰዎች የሚጠቀሙባት እንደ ashtray ነገር ነው፣ ግን እኛ ሳንቲም ለማስቀመጥ ነው የምንጠቀምበት። እዚህ ጋር I think glass ምናምን ማስቀመጫ ይመስለኛል። እና ይሄኛው ደግሞ ይከፈታል እና የሆኑ እንትኖች አሉት። I don't know፣ የሆነ color coding ነገር አላቸው። ምን እንደሆኑ በደንብ አላውቅም፣ ግን ብቻ አሉ። እና እዚህ ጋር ደግሞ ሌላ compartment አለ። ይሄ አንደኛው ነው። እዚህ ውስጥ document ኦች አሉ፣ ስለ መኪናዋ ምናምን document እዚህ አለ።
ሌላ ሁለተኛ እዚህ ጋር ያለው ማስቀመጫ፣ ሌላ እዚህ ጋር የቡና ወይ ደግሞ anything የሚጠጣ ነገር ማስቀመጫ አለ። ጋቢና ሁለት ወንበር ብቻ ነው ያለው፣ ከኋላ ባዶ ነው። ይሄኛው አለው እንደሚባለው ቀበቶ አለው። ይሄኛው ደግሞ የለው። በሚገርም ሁኔታ መኪናዋ ብዙ መስተካከል ያለባት፣ ብዙ መሻሻል ያለባት ነገር አለ። እንደምታዩት እዚህ ጋር የፀሐይ መከላከያው አለ። ይሄ እዚህ ጋር ደግሞ ይሄኛው አለ፣ ስሙን አላውቀውም ብቻ አለ። እዚህ ጋር ሰዓት ማያሳየው አለ። እቺ አለች። እቺ ከመኪናዋ ጋር የተገዛ የነበረች ናት እና የሆነ የ travel like vibe አላት። ከዚሁ ከመኪናው ወደዛ ሳንገባ ሞተሩን ላሳያችሁ። ሞተሩን ላሳያችሁ ስል በጣም የገረመኝና ያሳቀቀኝም ነገር ነው። መጀመሪያ ስገዛው መኪናውን ሞተሩ ከመቀመጫው ስር ነው ሲለኝ በጣም ነበር የደነገጥኩትና አሁን እሱን ነው ማሳያችሁ። Okay, so መኪናው እንዲገለበጥና ሞተሩ ያለው ከመቀመጫው ስር ነው። Okay, so እቺን ትከፍታላችሁ እንደዚህ። እንዲህ ስታያት ሞተሩ ከስር እና ከዚህ ውስጥ ምንም ስለ ሞተሩ ማውቀው ታሪክ የለም። አንድ ማቃት ነገር አለች። እሷም እቺ የሞተር ዘይት check ማድረጊያዋ ናት። እሷን አወጣለሁ። እሷን check ለማድረግ ብቻ እሷን ነው ማውቀው። ሌላ ብዙ ማውቀው ነገር የለም። እና ይሄ ካስገረመኝ ነገር አንዱ ይሄ ነው። እና እንዴት ነው risky አይደለም ወይ መቀመጫዬ ላይ ምናምን አይፈነዳም ወይ ብዬ ጠይቄው ነበር። ሳቀብኝ። አለማወቅ ያስቀባቸዋል አንዳንዴ። እና ይሄን ይመስላል። ሌላ ምን አለ ሌላ? Okay. ይሄኛው ጎማ ስኮርት ጎማ ነው። አንድ ጎማ መቀየር ያስፈልገኛል። ሌሎቹ እንዳለ ጎማዎች ናቸው፣ ግን እነሱም መቀየር ያስፈልጋቸዋል። ግን ለጊዜው ያስጠቅማሉና ለጊዜው እነሱ መቀየር አያስፈልግም። ግን እቺን ስኮርት ጎማ መቀየር ያስፈልገኛል። So እንደምታዩት body color ሯ ይሄን ይመስላል እና ነጭ ከስር ከመሀል ላይ አረንጓዴ ነገር greenish ነገር ነው። እኔ በጣም ተመችቶኛል። Color ሯን አልቀየራትም ብያለሁ። እንደምታያት የእንቁላል ቅርጽ ነው ያላት። Guys አሳያችሁ። የእንቁላል ቅርጽ ነው ያላት። እንደምታያት ከሆነ የእንቁላል ቅርጽ ነው ያላት እና እንቁላሌም ልላት አስቤ ነበር፣ ግን ስሟ ሌላ ነው። እና እንደምታያት እዚህ ጋር ራዲያተሯ ነው I think። አሪፍ መኪና ነች። እዚህ ጋር peace sign አለ። ዋናው love ነው። ዋናው ሰላም ነው። እኛ ሰላምን ነው የምንዘራው በዚህ ቻናል። ሰላም ሰላም ሰላም፣ በዓለም ሁሉ ሰላም እንዲኖር ነው የምንፈልገው። ስለዚህ ፊት ለፊታችን የሚገኘው ምንድን ነው? ሰላም ነው። ሰላምን ይዘን ነው የምንሄደው፣ ተስፋዬን አይደለም። ከጎን ይሄንን ትመስላለች። ይሄኛው አንድ በር አላት። Shutter ሯ ይሄን ይመስላል። ከኋላ ደግሞ አንደኛው የሚከፈተው ዋናው አለ ማለት ነው። Yes I so እችን ደግሞ እንደምታዩት እዚህ ጋር ምንም ወንበርም ምንም ነገር የላትም። ሁለት ጄሪካን እና አንድ የጎማ ብረቱ አለ። ሌላው ነገር እንደዚህ ነው የነበረው። እንደዚህ የገዛውበት ምክንያት አለ። ከድሮ ጀምሮ የመኪናን convert የማድረግና ወደ van ነገር የመቀየር ከድሮ ጀምሮ ህልም ነበረኝና so እቺን መኪና ስገዛ እቅዴና እቅዴ የነበረው እሱ ነው። እና so መኪናዋን የገዛውበት ምክንያት ለዚህ ነው። ብዙ ሰው ጠይቆኛል። አማን አብዳል እንዴ፣ ምን አይነት መኪና የምገዛው ምናምን ነገር ያሉኝ ሰዎች አሉ። ግን so ያው እኔ ያቀድኩበት ምክንያት ስለነበረ ነው እቺን መኪና የገዛሁት። So መኪናዋን የገዛሁበት ዋጋ አሪፍ ነው። ለመኪናዋ ይገባታል ወይ? I don't know፣ ግን ለእኔ ይገባታል ብዬ ነው የማስበው። ምክንያቱም አገልግላለች ብዙ አመት። በዛ ላይ ቶዮታ ነው፣ አሪፍ አቋም ላይ ነው ያለችው። ብዙ መታደስ ያለበት ነገር አለ። እንደምታዩት ሁሉ ነገር ንጹህ ነው፣ ምንም ነገር የለውም። So first floor ኡን እንሰራለን። ከዛ በኋላ roof ኡ አለ። ከዛ everything ይሄ ከጎን ያለውን ነገር ሙሉ በሙሉ ይሰራል። በእንጨት በ installation ብዙ ነገር ነው ያለው። So እሱ ከተሰራ በኋላ አልጋ ይሰራል። አልጋው ከተሰራ በኋላ ብዙ ነገሮች አሉ አንድ መኪና ውስጥ ሊኖር። ከዛ በኋላ ነው ጥያቄው። ከዛ በኋላ what's next ካላችሁ travel ነው የምናደርገው። So እስራኤልን ከጥግ እስከ ጥግ travel እናደርጋለን። So I'm so excited።
ይሄንን ነገር like goosebumps የሆነ ሰውነቴ ውርር እያለኝ ነው የምላችሁ ይሄን ስነግራችሁ። So እንደኔ travel የምትወዱ ሰዎች so go out, have fun አለ አይደል? Life is not easy፣ ግን ባለችን ጊዜ ደግሞ በቃ እናንተ በምትወዱት ነገር ተዝናኑ። Like ሰዓሊዎች ካላችሁ ሳሉ፣ ዘፋኞች ካላችሁ ዘፈኑ። ገብቷችኋል አይደለ? So እንደኔ ደግሞ van life የሚመቻችሁ ሰዎች ደግሞ አርጉት። የምሬን ነው የምልህ፣ ጀምሩት። So ይህን ነገር እኔ ስጀምር ብዙ ጊዜ አስቤበታለሁ። 2 ወር፣ 3 ወር፣ ከዛ በላይ አስቤበታለሁ። ግን በመጨረሻ ካላረኩት አንድ ነገር ይሳካ አይሳካ ስለማላውቀው ነው ወስኜ የገባሁበት። So ይሄን ይመስላል። I think ታግዙኛላችሁ ብዬ አስባለሁ። ይሄንን ነገር ቀላል አይደለም፣ ወጪ ይኖረዋል፣ ብዙ ወጪ ይኖረዋል። So እኔን በገንዘብ ማገዝ የምትፈልጉ ሰዎች PayPal account ኤ ከስር አለ፣ በዛ ማገዝ ትችላላችሁ። Share፣ like፣ subscribe አድርጉ። እሱ ራሱ ይጠቅመኛል፣ በደንብ ይጠቅመኛል። So እናንተ የዚች መኪና ቤተሰብ ናችሁ፣ ገብቷችኋል። እኔ ብቻ አይደለሁም። አሁን ደግሞ መኪናዋን መኪና መኪና ብለን አንጠራትም፣ ስም አላት። So ስም እንድታወጡላት በባለፈው ቪዲዮ ጠይቂያችሁ ነበረ። ወርቄ ያላት አለ፣ ቀዳማዊት ያላት አለ፣ የሳይ በአንቺ አምላክ ያላት አለ። ብዙ ስም ወጥቶላታል። ግን ከነዚህ ሁሉ ስም ውስጥ ለእኔ የተስማማኝና ይመጥናታል ብዬ ያሰብኩት ታሪኳ ታሪኳ ብለናታል። ምክንያቱም በዚህ መኪና ብዙ ታሪክ እንሰራለን ብዬ ገምታለሁ። በጣም history፣ በጣም ብዙ ነገር ይኖራታል ብዬ አስባለሁ። ገና ገና አልጀመርነውም፣ ልንጀምረው ነው። Already ጀምረነዋል፣ እየሄድን ነው፣ መሀል ላይ ነን። So ታሪኳ ተብላለች። ታሪኳ ከዚህ በኋላ የታሪኳ family ዎች ናችሁ ሁላችሁ። አንድ የምጠይቃችሁ ነገር ቢኖር ደግሞ እዚህ እስራኤል ሀገር ያላችሁ የእንጨት ስራ ላይ ጎበዝ የሆናችሁ ሰዎች፣ መካኒኮች፣ እኔን ማገዝ የምትፈልጉ ሰዎች please, I'm open። ኢንስታግራም አለ ከስር፣ ቲክቶክ፣ ሁሉም ነገር ጻፉልኝ። ፀሐያ የሌለ ነው አይኔን ያጠፋችኝ እና so reach out አድርጉኝ። አብረን እንገንባት። ኑ አብረን እንገንባ፣ ታሪኳን አብረን እንገንባ። የሳይ ኑ አብረን እንገንባ፣ አብረን እንገንባ፣ ኑ አብረን። ታውቋለህ። ሚካኤል ሚኪ ጃኖ ነው ይሄን ዘፈን የዘፈነው። የሚገርም እኮ ነው። ፖድካስት ላይ ነው የምሰማል። ኑ አብረን እንገንባ የእሱ ድምፅ ነው የሚኪ ጃኖ። አወቀው ድሬ ነው ደርባ ነው ዳንጎቴ እንዳይሆን እና እባካችሁ ኑ አብረን እንገንባ ታሪኳን እላለሁ። በሚኪ ስም እዚህ ጋር ይገባላችኋል።
ኑ አብረን እንገንባ፣ አብረን እንገንባ።
በቀጣይ ቀጥታ የምንሰራው ምንድን ነው? ጽዳት ላይ ነው የምንገባው። መኪናዋ ወጥ ማጽዳት እንገባለን። ከዛ በኋላ ብዙ ነገሮች የሚያስፈልጓት ነገሮች አሉ። እነሱን እናሟላላታለን። Already ባትሪ አስፈልጓት ነበር፣ ባትሪ ቀየርንላታል። አንድ ደግሞ አሁን ጎማ አንድ ያንሳታል። እሱም ጎማ እንቀይርላታለን። ከዛ በኋላ የሚያስፈልጋትን maintenance test ሁሉን ነገር እናደርግላታለን። ከዛ በኋላ ቀጥታ ወደ build ነው የምንገባው። በጣም excited ነኝ። አሪፍ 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 ጊዜ እንደሚኖረን ከታሪኳ ጋር። እናንተንም በጣም ነው የማመሰግነው subscribe ላረጋችሁ፣ ቪዲዮ ለምትከታተሉ ሰዎች። So ከታሪኳ ጋር አብረን ታሪክ እንሰራለን ማለት ነው። ይህን ይመስላል። So የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ታሪኳና እኔ የሳይ ይመቻችሁ እና እላችኋለሁ ይሄንን ነገር። ከዛ አሁን ደግሞ sunset ቷን አብረን enjoy እናደርጋለን። ይመቻችሁ። የህይወት principle አለኝ። ምን መሰላችሁ? የምትወደውን ህይወት ኑር፣ የምትኖረውን ህይወት ደግሞ ውደደው የሚል principle አለና የምኖረውን ህይወት እወደዋለሁ፣ አላማረርም። ያለኝን ነገር አመስግኜ ነው የምቀበለው። የምወደውን መኖር የምፈልገውን ህይወት ደግሞ ለመኖር እየጣርኩ ነው። አንድ ህይወት ነው ያለን ሁላችንም። So የሚያስደስተን ነገር እናደርግ። ይሄንን ስል ግን ፈጣሪ የማይወደውን ነገር እናደርግ እያልኩ አይደለም። እግዚአብሔርን ሳናስቀይም እኛም ደግሞ መጥፎ ስራ ሳንሰራ እኛን የሚያስደስተንን ነገር ብናደርግ እና በህይወታችን እያለን ደስተኛ ብንሆን I think እግዚአብሔርም እሱን ነው የሚፈልገው ከኛና ሁላችንም ይሄን ብናደርግ ብዬ አስባለሁ። ሁል ጊዜ ማለት ነው። የሁል ጊዜ ሀሳቤ ይሄ ነው። በምኖረው ህይወት ግን ደስተኛ ነኝ እላለሁ እና የሁል ጊዜ ጥያቄም ይሄ ነው። ተመስገን ነው።